ስምህን መጀመሪያ ማን ልበል ወንድሜ?
ፋሲል ዋሴ እባላለሁ። የተፈናቃዮች አሰባሳቢ ኮሚቴ ነው።
እሺ፣ አንተስ ስምህን ማን ልበል ወንድሜ?
አንዳርጌ አራገው ነጋሽ እባላለሁ። ከሰዮ ከቄለም ወለጋ ሪባጉቴ ሰዮማ።
ትንሽ ወደዚህ ብቻ ወደዚሁ ነው። እሺ።
ሪባጉቴ ሰዮማ።
Okay። እሺ፣ መቼ ነው የመጣችሁት ወደዚህ?
ተፈናቅለን የመጣ ነው በ2006 ዓመተ ምህረት ነው። ተፈናቅለን ከመጣንበት ጊዜ ጀምሮ እስካሁን ምንም አይነት ያገኘነው ከመንግስትም ሆነ ከግለሰብ የተደረገልን ነገር የለም። ተፈናቅለን የመጣ ነው በእሳት በሞት አደጋ የተረፍነው ስንሆን የመጣ ነው። ሀብት ንብረታችን አጥተን ወገኖቻችን ተለይተን የመጣ ነው። ወገኖቻችን እንኳን በሰዓቱ እና በጊዜው ተገኝተን ለመቅበር በማይቻልበት ሁኔታ የዘር ማጥፋት ጭፍጨፋ ደርሶብን ተፈናቅለን የመጣን ግለሰቦች ነን። የምንገኘውም አሁን የዕለት ጉርስና የዕለት ከፈን ልብስም የሌለን ሰዎች ስንሆን አንዱ ከአንዱ ተደራርበን እርስ በርሳችን የዕለት የቤት ኪራይና የዕለት ጉርስ የሌለን ሰዎች አንድ አካባቢ እንገናኛለን።
መቼ ነው የተፈናቀላችሁት?
በ2006 ዓመተ ምህረት።
በ2006 ዓመተ ምህረት ከየት ቦታ ነው የተፈናቀላችሁት?
ከቄለም ወለጋ እና ከምዕራብ ወለጋ ከሚባል ከሁለቱ ዞኖች ተፈናቅለን የመጣን ግለሰቦች በብዛታችን በአባወራ ደረጃ 116 አባወራ የምንሆን ሲሆን ቁጥራችን minimum ሶስት ቤተሰብ maximum ደግሞ እስከ 12 ቤተሰብ ያለው ግለሰብ ነው ተፈናቅለን የመጣ ነው።
እሺ።
እስካሁን ግን በክልላችን መንግስትም ሆነ በወረዳችን መንግስት ስም የተደረገልን ሆነ ያገኘነው ድጋፍ ነገር የለንም።
የተፈናቀላችሁበት ዋናው ምክንያት ምንድን ነው?
የተፈናቀልንበት ዋናው ምክንያት በአማራ ክልል ላይ ወይም ባህር ዳር ከተማ ላይ በተካሄደው የስፖርታዊ ውድድር ላይ ኦሮሞዎች ተሰድበዋል ወይም ደግሞ የብሔርተኝነት የስድብ ዝለፋ ደርሶባቸዋል በሚል ምክንያት የእነሱን አጸፋ እኛ ተጎናጽፈናል። የእነሱን ጽዋ እኛ ተቀብለናል።
እሺ።
ምክንያቱም እኛ ያለነው አሁን ኦሮሚያ ክልል ስንኖር ከኦሮሚያ ሕዝብና ባህል ጋር አብረን ቆይተን ስንኖር ጥፋቱ ወንጀሉ የተደረገው ባህር ዳር ከተማ ከሆነ መጠየቅ የሚቻለው የባህር ዳር ከተማ ሕዝብ ነው። ወንጀሉን ያጠፋው ግለሰብ መጠየቅ ሲችል ከዛ ለተበደሉት ግለሰብ የባህር ዳር ሕዝብ ወክለን እኛ የሞትና የድብደባ ብሎም የሀብት ንብረት ዘረፋ የህይወት መጥፋት ደረጃ ሊገባ ሊደርስብንም በማይገባ ደረጃ በአሰቃቂ ሁኔታ ተገለን ተጨፍጭፈን የብሶትና ብሎም ደግሞ በቃ ጧሪ ቀባሪ የሌላቸው ሽማግሌዎችን ራሱ ልጆቻቸውን አጥተው ተፈናቅለን መተናል።
ዋና ያፈናቀላችሁ ማን ነው?
በግንባር ቀደምትነት መንግስት።
መንግስት።
በግንባር ቀደምት ከመንግስት አካላቶችም ደግሞ የጸጥታ ዘርፎች ዋናው የወንጀሉና የህይወት መጥፋቱ ዋናው ተዋናይ ናቸው። ሲቀጥል ከበስተጀርባ ከፖሊስ ከማን ነው ከፖሊስ ኃይሎች በስተጀርባ ደግሞ የሚያደራጅ ኃይል አለ። እንደ ምሳሌነት ብንወስድ አቶ በላይ አደታ የሚባሉ አሉ።
አቶ በላይ አደታ ምንድን ናቸው?
ባለሀብት ናቸው።
የት ነው የሚገኙት? እዛው
ምዕራብ ወለጋ የሚገኙ ጊምቢ ከተማ ላይ የሚገኙ አለ የሚባል የከተማው ባለሀብት ናቸው። ብሔር አማራን ከዛ ከተማ ውስጥ ለማስወጣት በጉልበትም ይሁን በበጀት ፈንድ የሚያደርጉ፣ ወጣቱን የሚያስተባብሩ፣ ከኋላቸውም ደግሞ የህጋዊ አካል ለጥፋቱ ሰለባ የሆኑ ህጋዊ አካሎችን የሚያስተባብሩ፣ በገንዘብም በሀሳብም ፈንድ የሚያደርጉ አካል ናቸው።
እሺ፣ ምንድን ነው ያሏችሁ? ልቀቁ ነው ያሏችሁ ወይስ ምንድን ነው ሲያፈናቅሏችሁ?
ብሔር ኦሮሞ የሆነ በአማራ የበላይነት ከአጼ ኃይለ ማነው ከአጼ ምኒልክ ጀምሮ አጼ ምኒልክ ብሔር ኦሮሞ የሆነን ነገር ጡት ሲያስቆርጡ የቆዩ ናቸውና አሁን ደግሞ በአማራ የበላይነት ስፖርታዊ ውድድር ብሎ ባህር ዳር ከተማ ላይ ብሔርተኝነት ስድብ እና ዘለፋ ስለደረሰብን ወደ መጣችሁበት እኛን ወደማይፈልገው የአማራ ክልል ህዝብ ወደ ቦታችሁ ተመለሱ እንጂ የእኛ አካል ልትሆኑ አይገባም ውጡ በሚል ዘለፋ ይሄው የህይወት ማጥፋት ነገር ሲፈጽሙብናል ማለት ነው።
ዘንድ ትዕዛዙ የመጣው በማን ነው? በወጣቶቹ በህዝቡ ነው ወይስ በካድሬዎቹ ነው እንድትወጡ ትዕዛዝ የተሰጣችሁ?
ወጣቶቹ የካድሬዎችን ትዕዛዝ የአካባቢያቸውን የህግ ቸልተኝነት መሰረት በማድረግ በወጣቶቹ የተጸነሰው የተጀመረው አመፅና ግርግር፣ የቤት ቃጠሎ፣ የሀብት ንብረት ዘረፋ ከፖሊሶች፣ ከካቢኔዎች፣ Even ከምክትል ወረዳ አስተዳደር፣ ከከንቲባ ጽሕፈት ቤት፣ ከከንቲባ ጸሐፊው ጀምሮ የአማራ ተወላጆች አልጋቸውን፣ ፍሪጃቸውን፣ ቴሌቪዥናቸውን፣ ሀብት ንብረታቸውን በመዝረፍ reserve አልጋ፣ reserve ፍሪጅ የሌለው ባለስልጣን የለም።
ይህ የምትነግረኝ በ2006 የተደረገ ድርጊት ነው።
በ2006 የተደረገ።
የዛኔስ ምን ያህል ሰው ተፈናቀለ?
472 ሰው በአዳራሽ ላይ ተሰብስበን ተፈናቅለን አንድ ቦታ ላይ ነበር። ያው ከቃጠለውም ሆነ ከምን ከተለያዩ ነገር ወይም ደግሞ በአካባቢ ወዳጅ በኦሮሞ ተወላጅ ወዳጆች፣ አንዳንድ ወዳጆች በእነሱ ድጋፍ ወደ አዲስ አበባ የሄደ ሰው አለ፣ ወደ ባህር ዳር የመጣ ሰው አለ፣ ከሞት የተረፉ ማለት ነው። ሌሎች ደግሞ አቅም ያቃታቸው ደግሞ እርስ በርሳ ያለው ከሌለው ተደጋግፎ መጥቶ ደግሞ ይኸው አሁን እስቴ ወረዳ እንገኛለን።
400 ተይዛችሁ
472 ከአንድ አዳራሽ ውስጥ ነበር። በአንድ አዳራሽ ውስጥ HIV የሚከታተል ሰው አለ፣ ቲቢ ያለበት ሰው አለ፣ ካንሰር ያለበት ሰው አለ። በአንድ ሽንት ቤት 472 ሰው ይስተናገድ ነበር።
ከዛ ተበተናችሁ 400ዎችም።
ከዛ ያው አቅም የቻለው በትራንስፖርት፣ አቅም ያልቻለው ደግሞ በእግሩም በምንም እያለ ተበትነን አሁን ከዛ ቦታ ወጥተናል።
የዛኔ ለማናገር ጥረት አላደረጋችሁም? እንትኖቹን፣ ባለስልጣናቶቹን?
አድርገናል። ጥረት ስናደርግ ከተለያዩ ዞኖች፣ ከተለያዩ ርዕሰ መስተዳድር፣ even ከአዲስ አበባ መጥተው አነጋግረውናል። ሲያነጋግሩን ግን ያንን የምንቋቋምበት ሀብት ንብረታችን የሚተካ ነገር ሳይሆን የዕለት እንኳን ቢያንስን እንኳን አንድ ዳቦ እንኳን ለሁለት ሰው እንኳን የወረወሩልን ነገር የለም። በዛን ሰዓት እርስ በርሳቸው ተነጋገሩ። ካድሬ ከበላይ አካል የመጣ ካድሬ ወረዳ ላይ ያለ ካድሬ ያነጋገረ፣ እኛን መጥተው አዩ፣ እኛን ቪዲዮ ቀረጹ፣ እኛን ምንም አይነት ነገር interview ሆነ ምንም ነገር ሳያደርጉ ሄዱ።
ከ2006 በኋላ 2006 ነው የተፈናቀላችሁት፣ መጣችሁ ነበር።
አዎ መጣን።
ከዛ ድጋሜ ነው ሄዳችሁ?
ተመልሰን ሄድና የሄድና አቅም መመለሻ አቅቷቸውም የቀሩ አሉ እዚህ ጋር እስካሁን ድረስ።
Okay። በዛን ጊዜ ግን ምንም ድርጅት ድጋፍ ያደረገላችሁ የለም? የክልሉ መንግስት?
ምንም አይነት ምንም አይነት።
ከዛ ከኦሮሚያ ወደዚህ ወደ አማራ ክልል ስትመጡ የአማራ ክልል ባለስልጣናት ወይም ብአዴን ምንድን ነው የሰጣችሁ መልስ?
ብአዴን ጽሕፈት ቤት ወይም ደግሞ የክልሉ ርዕሰ መስተዳደር ቅጥር ግቢ ውስጥ ገብተን 3 ቀን ቅጥር ግቢ ውስጥ ሲሚንቶ ላይ ተኝተን አድረናል። ከክልሉ መንግስትና ከፌዴራል መንግስት ጋር ተወያይተን የምትመለሱበትን፣ ወደ አካባቢያችን የምትመለሱበትን መንገድ እናመቻቻለን ወይም ደግሞ ከዚህ ሆናችሁ የምትረዱበትን መንገድ እናመቻቻለን አሉ። እኛን ሸኙን፣ እነሱ በአየር ላይ ቀሩ። እስካሁን ድረስ ምንም አይነት የምግብ ፍጆታ ያገኘነው ነገር የለም። ብዙ ቦታ ጠይቀናል። የምግብ ዋስትና ኤጀንሲም ጠይቀናል። እነ ዶክተር ዘመን ከዚህ ባህር ዳር ርዕሰ መስተዳድር ከባህር ዳር ከተማ ላይ እንወያይበታለን ከመባባል ውጭ ግን እስካሁን ያገኘነው ነገር የለም።
እሺ፣ 2006 እዚህ መጣችሁ፣ እርዳታ ያደረገላችሁ አካል የለም።
የለም።
ጠይቃችሁም ምን መፍትሄ አልተሰጣችሁም። ከዛ ምንድን ነው ያደረጋችሁት?
አማራጭ ስናጣ ወደ ትውልድ ቦታችን በአንዳንድ ሰዎች ድጋፍ፣ በግለሰብ ድጋፍ፣ በባህር ዳር ከተማ ህዝብ ድጋፍ ወደ ትውልድ ቦታችን ሄድን።
የት ነው የትውልድ ቦታችሁ?
ወደ እስቴ ከተማ፣ እስቴ መካነ ኢየሱስ ከተማ።
እሺ።
ወረዳው እስቴ ይባላል፣ ከተማው መካነ ኢየሱስ ይባላል። ከዛ ነው አሁን ያለነው። ስንጠይቅ ገብተን ጠይቅናል። አመራር አካሎችን ጠይቅናል።
እስቴን የጠየቃችሁት ገብታችሁ?
አዎ። አንድ ኃላፊ ነበረ፣ የብአዴን ጽሕፈት ቤት ኃላፊ ነው፣ አቶ በሪሁን ይባላል። ስሙንም እስካሁን ድረስ አልረሳው። እናንተ ከኦሮሞ ህዝብ ጋር እየተጋጫችሁ ኦሮሞንና አማራን ለማጣላት የፈጠራችሁት case ነው። እናንተ በኦሮሞዎች ኦነግ፣ በአማራ ክልል ደግሞ እናንተ ግንቦት ሰባት የተባላቸው አካሎች፣ በተለይ አንተ፣ ስሜን ጠርቶ ነው፣ በተለይ አንተ ከግንቦት ሰባት ጋር communicate እያለ ህዝቡን የምታጋጭ አንተ ነህ። ኢህአዴግ ደርግን 17 ዓመት ታግሎ የጣለ ከፍተኛ ትልቅ የሆነ ተወዳዳሪ የሌለው ድርጅት ነው። አንተን ደግሞ 17 ደቂቃ አይፈጅብንም አንተን ለመጣል። ስለዚህ አርፈህ የምትቀመጥ ከሆነ አርፈህ ተቀመጥ፣ አሊያ ደግሞ ቀብረሃቸው የመጣቸውን ጓደኞችን ህይወት ትከተላለህ የሚል ማስፈራሪያና ዛቻ ሰጠ።
የሚገርም ነው።
ከአንድ አመራር ብአዴን ኢህአዴግን ወክሎ መስሪያ ቤት ወንበር ላይ ዙፋን ላይ የተቀመጠ ሰው ከአንድ አመራር የማይጠበቅ አንደበት። እኛ መመኪያ ተስፋ አድርገን ነው የመጣ ነው ባለስልጣን የትውልድ ቀያችን ነው።
የተወለዳችሁበት ወረዳ አስተዳደር ነው እንደሚላችሁ?
ተወልደን ያደግንበት የወረዳው ብአዴን ጽሕፈት ቤት ኃላፊ ነው ይሄንን ያለው።
የሚገርም ነው።
ከአንድ አመራር የማይጠበቅ።
ይሄ በ2006 ነው ያላችሁ።
በ2006።
ከዛ ምን ስታደርጉ ቆያችሁ እናንተ?
አደራጁ። ቢያንስ እንኳን የምትሰጡን ነገር ባይኖር አደራጁ። ኮብልስቶን ቀጥቅጠን፣ ድንጋይ ቀጥቅጠን፣ ድንጋይ ጠርበን እንደር። ቀን ስራ ስጡ። የአካባቢ በማዳበሪያ የሚለቅም ቆሻሻ አለ። በማዳበሪያ የመንደር ለመንደር ቆሻሻ ጽዳት፣ እሱን አደራጁ። በጋሪኛ እንስራ ስንላቸው ኮብልስቶን ከዩኒቨርሲቲዎች ለተመለሱ ለተማሪዎች ለተመረቁ እንጂ ለተፈናቀለው መንግስት አዋጅ አለ።
ከዛ እንትን ካላችሁ በኋላ እንዴት ወደ ወለጋ ሄዳችሁ ተመልሳችሁ?
ቀን ስራም ሰራን ምንም አለን። በየባህር ዳር በየቦታው በሁመራ ቀን ስራ ሰርተን ምናልባት ይህ አመለካከታቸውን ትተው ከሆነ የድሮ ወገን አብረን ስንበላ ስንጠጣ የነበሩት ወደዛነት ወደ አብሮነታችን ትተው ከሆነ ወደ ድሮ አመለካከታቸው ተመልሰው ከሆነ የእኛን ጠላትነት ትተው አንስተው ወደ ወዳጅነት ተመልሰው ከሆነ ብለን ይሄን አዎ ተመልሰን ይሄን
ወደ ወለጋ እንድትመጡ ጥሪ ያደረገላችሁ አካል አለ ወይስ እናንተ በፍላጎታችሁ ነው?
በፍላጎታችን ነው። መጥተዋል። መጥተው 12 ሰዎች ይዘው ሂደዋል። 12 ሰዎች ይዘው ሲሄዱ ግን ሃይንድ አይላንድ እንኳን አላሏቸው።
ማን ነው የወሰዳቸው?
ከዛ የመጡ የሀገር ሽማግሌዎች አሉ።
Okay።
የዞን አመራሮች መጥተው ነበር። ወሰዷቸው። ወይ የተከራዩላቸው ቤት የለም፣ ወይም ደግሞ ጊዜያዊ ምግብ ስራ እስከምትጀምሩ ድረስ ብለው የምግብ ፍጆታ ያደረጉላቸው የለም፣ ወይም ደግሞ የጊዜያዊ የልብስ ከፈን የሰጧቸው ነገር የለም። ራሳቸውን በራሳቸው ተጽናንተው ሲኖሩ ከዛ ከ2006 የተመለሱ ተፈናቃዮች ማለት ነው ወደዛ ሄዱት ሲኖሩ አሁንም ደግሞ ዙሮ ተመልሶ ያንን ቋሳ በማንሳት በ2010 ከዛን የተረፉ ሰዎች አሁንም ደግሞ ሰዎች ቀብረን ተመልሰን
አሁን እንደገና በ2006 ተፈናቅላችሁ ነበር። እዚህ አማራ ክልል መጥታችሁ የሚረዳችሁ አካልም አጣችሁ፣ ተመልሳችሁ ሄዳችሁ ስራ ጀመራችሁ። ከዛ እንደገና ደግሞ በተፈጠረ ችግር ምክንያት ተመለሳችሁ።
አዎ።
ምንድን ነው የተፈጠረው በ2010? መቼ አካባቢ ነው? 2010 መቼ አካባቢ?
በ2010 ከመቼ ጀምሮ ነው ወንድሜ ሊያግዘኝ ይችላል እሱ።
መቼ ጀምሮ ነው?
ከ2010 ከሂዳር ይጀምራል።
ትንሽ ወደ
ከሂዳር አንስቶ በቃ ከሂዳር አንስቶ አካባቢዎቹ ሪባኩቴ ሰዮማ ቀስሪ ይባላል።
አካባቢዎች እየጠቀስክ
ቄለም ወለጋ ያንተ ኦሮሞ ይገዛል ማለት አህያ ካልስ አግብቶ መሄድ ማለት ነው መጀመሪያው ይሄ ነው ማናሻቸው። ከዚያ አናሱ
እንደዚህ ብላችሁናል ነው
እንደዚህ ብሎ አለን አንዳርጌ የሚለው አዎ ብሎ አለን አንዳርጌ ስለሚል አሁን ከዚያ አዎ የኔ ስም ነው።
አንተን አንዳርጌ አንተ ስም ነው።
አሁን ጻረተው አላልኩም እባካችሁ ብል አሁን እንግዲህ ቄሮ የሚባል ወረቀቱን ግንቦት 7 ነው ይሄ እየተባልኩኝ ስሳደድ ምን ስል እንደዚያ ስል አሁን እኔ መሳሪያህን አምጣ ተባልኩ። መሳሪያ ነበር፣ መሳሪያ ነው መሳሪያን ሳልሰጥም ስል ስቋቋም ስቋቋም አንድ ወር ከ2 ሳምንት እየተሾከለኩ ተቀመጥኩ። ተስፋዬ ጨዋቃ ይባላል ታመጣታለህ እያለ እምቢ አለኝ። እኔ ተሾልኬ ወደ ሌላ ቦታ ሲይዝ ይገቡና ወጣቱን ቤቱን በሳት ምሽቶቻችን መድፈር፣ ምሽቶቻችን የተደፈሩ አሉ። ምሽቶቻችን አይናችን እያየ እንደዚህ ቁጭ ብለን አስደፍረናቸው 120 ኩንታል እህል ተቃጥሎብኛል። ይህን ልክ ማለለው በርበሬ ተቃጥሎብኛል። አዚያ ምሽቶቻችን ደፍረዋል። ከዚያም በመቀጠል ደግሞ አሰሩና እኛ እነሱ ጋር ስንጣላ ስንታሰር እኛን አስረው እስከ 5,000 ብር፣ 6,000 ብር፣ 5,000 ብር የመንግስት አካል ዝርፍ አድርጎ ዘርፎብናል። አዚያ እንዲያ ብለን ተሰደን ስንመጣ እቃቸውን እንኳን እንዳገዙ ተብለን ያንን እቃ እንዳይገዙ ተብለን ዝም ብለን ቤቱን እንዲያው ቆመ ጥለን መጣ። ያቃጠሉትን አቃጠሉ፣ የተቀመጡበትን አሁን ገብተው ይገኛሉ። ሪባ ጉቴ ሰዩማ ይባላል፣ ቄለም ወለጋ። አሁን ከዚህ ያደረጉ ከዚህ ደግሞ ተነስተን መጣነ። እስቲ ወረዳ አቶ ደስታ ይባላል። እስቲ ወረዳ ስንሄድ አከንቲባ ሁሉ ይሉናል። አከንቲባ ስንሄድ ደግሞ ወረዳ ሂዱ ይሉናል። ከዚያ የምናደርገውን ስናጣ ንብረታችን በሙሉ መዝግቦ ከመዘገበ በኋላ ለአቶ ደጉ አንዳርጋቸው አቀርብላችኋለሁ አለ። አሁን እዚያ እሺ ብለን ዝም ብለን ቅማላ አሁን ብንጠብቅ ብንጠብቅ አለ ሂዱ ከዚህ አለነ። ከዚህ ከሱ ለመድረስ መሰላሉ በዛብን። ስድስት እዚህ አምስት እዚህ ቦታ ተመላልሰናል። ባህር አሁን ስለተመላለስን የምናደርገውን አጣነ፣ የምናደርገውን አጣነ። አሁንም ጓደኛችን መንግስት እንደ ክልልም ሆነ እንደ ወረዳም ሆነ እንደ ቀበሌ መንግስት እየረዳው ነው እያለ ጓደኛችን በቀደም ለታ ከዚህ ወታ ላይ በራብ
በራብ የሞት አለ።
በምግብ እጦት።
በምግብ እጦት መንግስት እየረዳው ነው ይላል። እኛ ግን ምግብ አጥተን በራብ ሙተናል። አንደኛ አሁን እኔ የምናገረው አንደኛ የምግብ ድርጅት ምግብ እንዲለግስልን፣ ሁለተኛው ደግሞ መጠለያ ለጊዜው አዎ እንደ ክልልም ሆነ እንደ ወረዳ እንደ ዞን ለጠለያ ለጊዜው ድንኳን ሰርተን እንኳን የምንቀመጥበት እንዲሰጠን በአክብሮት ጠይቃለሁ።
አሁን ምን ላይ ነው ያሉት?
አሁን ዝም ብሎ ማን ምንም ላይ የሉትም። ዝም ብሎ ጫካ ላይ ነው ያለ።
አሁን በአጠቃላይ በ2006 ወደ 400 ሰው ነው የተፈናቀለው።
ምንም የለም።
ቄለም ወረዳ ነው ይሉ ቄለም ወለጋ ላይ ነው።
ቄለም ወለጋ።
እንደገና በ2010 ደግሞ ስንት ሆናላችሁ የተፈናቀላችሁ?
በ2010 አሁን 250 በላይ ነው።
250። የት የት አካባቢ ናቸው?
በአባወራ።
በአባወራ ደረጃ የት የት አካባቢ ናቸው ሰዎቹ?
እዚሁ ቄለም ወለጋ ናቸው።
ግን የት የት ሀገር ነዋሪ ናቸው የተፈናቀሉት?
እዚህ ነዋሪ ናቸው። ከስቴ ነዋሪ ናቸው። ከስቴ ነዋሪ ለስራ ሄዱ። በዚያው ጎጆ መሰረቱ።
እነዚህ ሁሉ እስቴ ናቸው ወይስ በሙሉ
እስቴ ናቸው? እስቴ ናቸው። እስቴ ናቸው።
የተፈናቀሉት?
አዎ፣ እስቴ ናቸው። እና አሁን በችግር ላይ እንገኛለን።
አሁን ከንብረት ጉዳት ውጭ በአካል ጉዳት ላይ ከሰዎች ደርሷል አይደለ?
አዎ።
ምንድን ነው የሆኑት? እስኪ ንገሩኝ።
ሰዎቹ ጥርሱ የረገፈ አለ፣ ወገቡ የተሰበረ አለ፣ አንገቱ የተቆረጠ አለ። በአይናችን እያየ በሴሰኝነት ሚስቶቻችን ሁላ ተደፍረዋል። የአይናችን እያየ አንገቱ ደግሞ ተቆርጦ እየተሽከረከረ የወደቀ አለ። በቃ
ማን ነው የሚባለው የተቆረጠው ሰውዬ?
የተቆረጠው ሰውዬ እንየው ነው የሚባለው።
እንየው።
የሞተው ሰውዬ ደግሞ የተገደለም አለ። የጥርሱ የረገፈ ደጀን ደረበው ይባላል። እግሩ የተሰበረ ባየ ምልክት ይባላል። ብዙ ናቸው። ከዚያ ንብረቱ የወደመ ቤቱ አሁን ከቤታችን ገብቶ ይገኛል።
ይሄ ሁሉ ችግር የደረሰባችሁ በአማራነታችሁ ነው አይደለ?
በአማራ አጤ ምኒልክ የአማራን ጡት ይቆርጡ ነበረ። አሁን ደግሞ እናንተ በሀገራችን መታችሁ ይህንን ስራ ትሰራላችሁ በማለት ይሄ ሁላ ብሔርተኝነት ነው።
ብሔርተኝነት።
ግን እስካሁን ድረስ እንዲያ ቢሉም ህዝቡ እስካሁን እኛን የመንግስት አካል ነው በቃ በተለይ ግን ፖሊስ ነው ያባረረው። አንድ ወር ከ2 ሳምንት ጫካ።
2006ም የመንግስት አካል ነው እጁ አለበት።
እጁ አለበት።
2010ም የመንግስት አካል ወይም ኦህዴድ እጁ አለበት ነው የምትሉኝ?
አለበት። እሱ አሁን ያን ፖሊስ ነው እንጂ ያደረገ። አሁን መሳሪያን እንኳን እዚያ ጫካ ጥዬ እንደመጣሁ ሌባ ይውሰድ ምን ይሆነው በጫካ 8 ሰዓት ላይ ተነስቼ።
አሁን እስቴ ላይ ስንት ሰው ነው ያለው አጠቃላይ?
በአጠቃላይ ወደ 800 ይሆናል። ከዚያኛው
ከ2006ቱ ጋር ሆኖ አጠቃላይ ከወለጋ የተፈናቀሉት ወደ 800 ይሆናሉ።
860 ሰው አለ።
860 ሰው።
እሱን ይሆናል።
አሁን እነዚህን አንድም የረዳቸው አካል የለም።
አንድ በራብ እያለቅነ፣ በራብ እያለቅነ ኧረ ዞ ድረሱልን እያለ ምንትን የለባቸውም፣ ተፈናቃይ የለም በማለት ተፈናቃይ የለም እየተባሉ ታፍነን ተይዘን በረንዳ ላይ ወድቀን የደረሰልን አንድም የደረሰልን።
አሁን ልጆቻችሁ ትምህርታቸውን አቋርጠዋል።
ልጆቻችንም አሁን ትምህርታቸውን አቋርጠው ነው ያሉ። ለልጆቻችንም ደግሞ ወደ ትምህርት እንዲመለሱልን እንፈልጋለን። እኛም ደግሞ መንግስት ደርሶልን ከህይወታችን እንዲያድነን እንፈልጋለን። አዎ ህይወታችን ለህይወታችን እንዲደርስ አሁን በአጭሩ ሙላችን ሳናልቅ፣ አዎ ጓደኛችን ስለሞተ አይቸው ማረው ይባላል የሞተው በቀደም ዕለት።
በራብ ምክንያት ነው የሞተው፣ የሚበላው አጥቶ።
ከዚያ ተደበደበ መጣ። አሁን ደግሞ እዚህ በረሃብ ምክንያት አይቸው ማረው የሚባል ወንድማችን በቀደም ዕለት ከዚያ ሞተ።
እሺ አሁን አንድ አድርጌ መጨረሻ የምታስተላልፈው ምንድን ነው? ለወገኖች የምታስተላልፈው መልእክት?
አሁን ለወገኖች የማስተላልፈው አንደኛ የአማራ ሞት ይቁም ነው። በየሸጋራው በየሸንተረሩ የአማራ አጥንት፣ የአማራ ደም፣ የአማራ ሁለንተኑ በዚያ ተከስክሶ ቀርቷል በኦሮሚያ ክልል ውስጥ። አሁንም ይሄ ይቁምልን ነው። ለወደፊትም ደግሞ መንግስት ደርሶ ይሄን እንዲያስተካክልልን ነው። ለተራቡ ወንድሞቻችንም ደግሞ መንግስት እጁን እንዲለግስልን ነው። ሀገርም እንዲያውቀን ነው። ንብረታችን ደግሞ ከሆነ ንብረታችን መንግስት ገምቶ እንዲሰጠን ነው። ካልሆነ ደግሞ እንግዲህ መንግስት አይቶት እንደሚያደርግ እንዲያደርግ።
በጣም ጥሩ። እሺ።
እና ብዙ ችግር ደርሶብን
ፋሲል፣ የመጨረሻ መልእክት ምንድን ነው?
አቤት።
ወገኖችን ምንድን ነው የምትላቸው?
ወገኖቼ፣ እኔ ለመላ ኢትዮጵያ ሕዝብ ነው ይሄን ነገር የማስተላልፈው። አማራ እስከ መቼ ድረስ አማራ በሄደበት ክብሩን እስከ መቼ ድረስ ነው የምናጣው? ስለ እውነት እኔ ከምንም በላይ የኢትዮጵያ ሕዝብ ተዛዛኝ ነው፣ ሩህሩህ ነው፣ የዋህ ነው፣ ለሁሉም ሰው አዛኝ ነው። ማንም ሲበደል ማንም ሲያዝን የአማራ ሕዝብ አማራ ሲበደል ማንም የሚወድ የለም። ነገር ግን መንግስት አይደለም ዜጎቹን አይደለም እንደመር ባለበት ሰዓት የራሱን ዲፕሎማሲ ለማስፋት ሲል እኮ አጎራባች ሀገሮችን refugee camp ውስጥ እኮ ስንት ዜጎችን እየቀለበ ነው አይደል? ስንት ዩኒቨርሲቲ ውስጥ እያስመረቀ ነው አይደል? እንደ እያስተማረ። እኛ ግን አይደለም የዚህን መንግስት እንደ ወገኖቹ እንደ ልጆቹ ማየት ሲገባው ይህ ሁሉ ጭፍጨፋ ሲደርስብን ቢያንስ እንኳን የዕለት ጉርስ አለ። ከምንም በላይ እንደ ረሃብ ያለ አስጨካኝ ፍጡር የለም። በዚህ ምድር ቢያንስ ቢያንስ እንኳን ማን ነው ሸራ ወጥረን ሸራ ልብሳችን፣ ጋቢያችን፣ ጃኬታችን አቀጣጥለን እንኳን ድንኳን ሰርተን እንድንቀመጥ እኮ ተከልክለናል። የመደራጀት መብት አለ ብሎ አዋጅ በሚያውጅበት መንግስት አይደለም የቦታ ተደራጅቶ ቦታ የመኖሪያ ቦታ ማግኘት ይቅርና ፖለቲካም የመደራጀት መብት አለው በአሁኑ ሰዓት ብሎ መንግስት በሚያውጅበት ሰዓት ከዚህ ወረዳና ከኛ ክልል ላይ ለምን የዕለት ጉርስ እና የዕለት መጠለያ እንዴት እኛን እንፈጋለን?
ስለዚህ አሁን መልእክትህ?
ትልቁ መልእክቴ ለመንግስትም ለህዝብም ሪፖርት የማደርገው ጥሪ የማቀርበው በረሃብ በዕለት ጉርስ ምክንያት ብዙ ወገኖቻችን ሊሞቱ ናቸው። አንዱ ወንድማችን ትናንት የሞተው ትናንት አፈር ያለበስ ነው ከዕለት ጉርስ ስጦታ አማካኝነት ነው። ስለዚህ የዕለት ጉርስና የዕለት መጠለያ እንኳን ቢያንስ ይህንን ነገር የኢትዮጵያ ህዝብና የኢትዮጵያ ያገባኛል እና ይመለከተኛል የሚለው ግብረሰናይ በሙሉ እኒህን ወገኖችን እንዲንከባከብልን ጥሪያቸውን ተቀብሎ የዕለት ጉርስ እንኳን ግብረሰናይ ድርጅቶች አቤቱታ እንዲቀበልን ጥሪ አሳስባለሁ።
እሺ፣ በጣም ነው አመሰግናለሁ።